በጣም ከፍቶኛል።
ለምን?
አላቅም። ካሁን በኋላ አንቺ ምንም አይነት ቪዲዮ እንዳትሰሪ፣ ትምህርትሽ ላይ ብቻ focus አድርጊ።
ሀይሚ እንግዲህ ከዚህ በኋላ ሚዲያ ላይ እንደማትመጣና ቤተሰቦቿ ምንም አይነት የ YouTube channel ቪዲዮ እንዳትሰራ ተከለከልኩኝ ትላለች ማለት ነው። እንግዲህ ዛሬ ለብሩክ አርድተዋለች። ብሩክ ካንተ ጋር ቪዲዮ እንዳልሰራ ወንድሞችም ሆኑ አባቴ፣ በተለይ አባቴ ከዚህ በኋላ ከብሩክ ከሚባል ልጅ ጋር ቪዲዮ እንድትሰሪ አልፈልግም። ትኩረትሽ ወደ ትምህርትሽ ብቻና ብቻ ነው። እንዲሁም ይህን ክረምቱን ወደ አገር ቤት ዘመዶቻችን ሄደሽ ማጥናት አለብሽ። አንቺ አሁን ላይ ስለ ትምህርትሽ ብቻ ነው ማሰብ ያለብሽ። ሳይሽ አቅጣጫሽ አላማረንም፣ ቤት ላይም ጥሩ አይደለም፣ እኛን ትተሽናል፣ ስራሽ ላይ ትኩረት እያደረግሽ አይደለም። ስለዚህ ከዚህ በኋላ ትምህርትሽና ትምህርትሽን ብቻ ነው ብለዋታል ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ በሁለት ነው የመጣሁት በነ ሀይሚና በነ ሩታ ማለት ነው፣ በነ አብርሽ ማለት ነው። እንግዲህ ዛሬ ሀይሚ ያው ቪዲዮ እንዳትሰራ ከጭራሹን ከቻናል ወደ YouTube ወደ ሚዲያ እንዳትመጣ ቤተሰብ ከልክሎኛል ብላ ለብሩክ ነግረዋለች ማለት ነው። ብሩክም በጣም አዝኗል ማለት ነው። በጣም ጭራሽ በተለይ ካንተ ጋር ያንተን ስም እንድጠራ አይፈልጉም። በተለይ ጋሽዬ ብላለች። እንዲያውም ብሩክ ትንሽ ተናዶ ለምንድን ነው ላብረሽ ደውዬ ነግረዋለሁ። እኔ ምን አድርጌ ነው? እኔ ጓደኛሽ አይደለሁም እንዴ? በዚህ ልክስ ቪዲዮ ከመስራት normal ጓደኛ ከመሆን ውጭ እኔ ምን አደረግኩ? ምን አጥፍቼ ነው? በቃ ችግር የለውም ከኔ ጋር ቪዲዮ አትስሪ፣ ግን ቻናሌም ሊዘጋ ነው። ቻናልሽ ተዘግቶ ወደ ትምህርትሽ ማተኮር አለብሽ ነው የተባልኩ ነው ያለች። ቻናልሽ ከሚዘጋው ከነሙቢና ከሌሎቹ ጋር ትሰሪያለሽ፣ ከኔ ጋር okay። በቤተሰብ መሀል እኔ አልገባም፣ ቅድሚያ ለቤተሰብ ነው የምሰጥ። እኔም ከዚህ ላይ የእናቴ የሆነ ነገር ብትለኝ እሽ ነው ምላት፣ ለምን ቅድሚያ ለቤተሰብ ነው ብሏል ማለት ነው። እንግዲህ ያው ማለት በነገራችን ላይ prank ነው ያደረገችው፣ ግን በጣም ነው የተሰቃየው። እውነት በጣም ጨንቆታል። በቃ ምናምን ነገር ማልቀስ ሁሉ ነው የቀረው የመጨረሻ ማለት ነው። በዚሁ አጋጣሚ ስጦታም ተሰጥተዋል። በጣም ደስ የሚል ስጦታ ልብስ፣ ጫማ፣ wow ልብስ፣ ጫማ እንዲሁም ደግሞ ፎቶቸው የሁለታቸው ፎቶ ተሰርቶ ተሰጥተዋል ማለት ነው። እጅግ በጣም ደስ የሚል ስጦታ ነው የተሰጡት። በጣም በጣም የሚለው ሁሉ ጠፍቶበታል ማለት ነው። ብሩክ ግን ምንድን ነው ያለ? እውነት የብሩክን ሀሳብ ግን እደግፈዋለሁ። ለምን ቢባል ቅድሚያ ለቤተሰብ ነው ያለው ነገር ማለት ነው። በቤተሰቦችሽ መሀል መግባት አልፈልግም። ቤተሰቦችሽን በመነጋገር ችግሩን መፍታት ትችያለሽ። ነገር ግን ቤተሰብ አይሆንም፣ ከብሩክ ጋር መገናኘት የለብሽም ከተባልሽ አቆማለሁ ከዛሬ ቀን ጀምሮ። ከሌሎቹ ጋር ግን መስራት ትችያለሽ፣ ምንም ችግር የለውም። ከነ ሙቪ ከሌሎች ጋር ስሪ ነው ያላት ማለት ነው። በጣም ነው የተጨነቀ እውነት ለመናገር በጣም ማለት ነው። በጣም በቃ ቤተሰብ ጋር ቤት ላይ ትክክል አይደለሽም፣ ስራ እየሰራሽም አይደለም። ብሩክ ደግሞ እንደ ቪዲዮ ሰርተን ስንጨርስ ቀጥ ብለሽ ወደ ቤት ነው የምትሄጂው፣ ሌላ ምን ጥፋት አጥፍተሻል? ሌላ ጥፋት አጥፍተሽ እንደው ሲላት ነበር ማለት ነው። ሲቀጥል ማለት ነው ሲቀጣጥል ወደ ሩታ መጥቻለሁ። ሩታ ዛሬ ማለት ነው ተወነች አይባልም። በስማ በእውነት በቀደም እንግዲህ ራሙ ማለት ነው እነ ሩታን እና አብርሽን prank አድርጓቸው ነበር ገና ሲተዋወቃቸው ማለት ነው። እና ድፍረትህ ገና ስትተዋወቅ እንዴት prank አደረጋቸው ሩታ ማልቅሳ ስለነበር ማለት ነው። ዛሬ ደግሞ በተራው እኔ ራህሙ አሳዝኖኛል እውነት ለመናገር ማለት ነው። ላብ በላብ ላብ በላብ አይገልጸውም ማለት ነው። ሩታ አፍቅሬሃለሁ፣ ወድጄሃለሁ፣ ምንም ማድረግ አልችልም ከአብርሽ ሳይሰማ አብርሽ ሳይሰማ እየተገናኘን አብረን ጊዜ እንድናሳልፍ እፈልጋለሁ ብላ በቃ የመጨረሻ ማለት ነው የመጨረሻ ምን ልበላችሁ እኔ አሳዝነኝ ላብ በላብ ላቡ ጥምቅ። ከዛ እንደውም ጃኬት ክናውልቀው ሙቀት ስለሆነ ጃኬት ክናውልቀው ሁላ ብለው ነበር። እንግዲህ ይሄን prank ሲያደርጉት ማለት ነው፣ ያው ብድሯን መልሳለች። ይሄን prank ሲያደርጉት ከአብርሽ ጋር ተመካክረው የመግቢያ ቪዲዮ ሰርተው ከዚያ ለረሃሙ ተደውሎለት ረሃሙ ሲመጣ አብርሽ ከካሜራ ጀርባ ሆኗል ማለት ነው፣ ተደብቋል ማለት ነው። እና በጣም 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 እውነት አሳዝኖኛል። የዋህ ነው ብሏል አብርሽም በትክክል በጣም የዋህ ነው። አብርሽ ባለቤትሽ አብርሽ ፍቅረኛሽ እያለ እንዴት ነው አንቺ ከኔ ፍቅር የሚይዝሽ? ደግሞ አንተዋወቅም ብቻ ግራ አጋብቶታል። ፊቱ ሁላ ተቀያየረ። እውነት እዩት፣ ፊቱ ሁላ የተቀያየረው ማለት ነው። በጣም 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 ታምራለህ፣ በጣም ቆንጆ ነው የኔ ቸኮሌት አይገልጸውም ሩታ ማለት ነው ለማሳመን። አብርሽ ደግሞ እኔ አልቀናም አሳምኚው በቃ በፍቅርሽ ጠብ አድርጊው ብሏት ነበርና እሷ ደግሞ ዋጠዋለሁ ብላ ተውና ነበር። ያው ተሳክቶላታል ማለት ነው። ብድር በምድር ተመልሷል። በስመ አብ በጣም ነው የተጨናነቀ ማለት ነው። በጣም እንዴ ፊቱን ሁላ እየዳበሰች ጺምህ ያምራል ምናምን ምናምን ለማሳመን እኮ ነው ይኸውልህ። ሩታ ግን ደፋር ናት። እውነት እውነት ተወኝ ብሎ በቃ እኔ እንጃ ብቻ ግን ብዙ ተመልካችን ብድርሽን መልሽ ብለዋት ነበር እና ከሚባለው በላይ ማለት ነው አስጨንቀውታል። ከዛ ደግሞ አብርሽ ዱብ አለና ከየት ከሰማይ ነው መሰል የመጣና እንዴ ደግሞ ዛሬ ለምን አገኛት አንተ ሰው ከመጀመሪያውም አላማረኝም ነገሩ እያለው ነበር። እና አብርሽ ማለት ነው ገና ከጅምሩ አላማርከኝም፣ አንተ ልጅ ሩታን ትፈልጋታለህ እንዴ ወይስ እንዴት ነው ነገርህ? በማለት ራሱ አብርሽም ማለት ነው በቃ ግራ አጋብቶት ነበረ ማለት ነው። እውነት እውነት እላችኋለሁ ረሃም አሳዝኖኛል ዛሬ። ሩታ ደግሞ በቃ ብድሯን መለሰች ማለት ነው። ብድሯን አይገልጸውም። በቀደም አልቅሳ ነበር። ዛሬ ደግሞ በቃ አትሆንህም አለ እኮ አትሆንህም፣ በቃ በጣም ውሸታም ናት አለ። ለምን አወድሃለሁ ፈቅርሃለሁ ምናምን ስትለው በቃ ግራ ተጋብቶ ነበር እና በላብ ተጠመቀ። በቃ በላብ ማለት ነው። ብቻ ግን ጎበዝ ነው። እንደዛ እያለችውም ጠንካራ ጎበዝ ነው እውነት ለመናገር ረሃሙ ማለት ነው። ተሎ ሊሸነፍ አልቻለም። ጠንካራ ነው ሩታም ብላለች ማለት ነው። ከሚባለው በላይ ጠንካራ ነው። እንደዛ እያረገችው እወድሃለሁ እጁን ይዛ ማለት ነው አፈቅርሃለሁ I love you ሙጭጭ እያለችው ማለት ነው። ከዛ ምን አለ ለአብርሽ ይቻ አትሆንህም፣ እኔን ያለችኝን በሰማሃት ቪዲዮን ተመልሰ ማየት ትችላለህ። እውነቴን ነው የምልህ በቃ ማመን አቃተው ማለት ነው። እንዴ prank ነው ሲሉት እኮ ማመን አቃተው በጣም ማለት ነው። አቤት ሩታ ችሎታ ትወና እውነት በጣም ተዋቶልሻል፣ ተሳክቶልሻል፣ አብርሽም ተሳክቶልናል ብሏል። እንግዲህ ያው ብዙ በቀደም አልቅሳ ነበርና ዛሬ እሱን ብድሯን መለሰች ማለት ነው። በጣም ግን አሳዝኖኛል እውነት ለመናገር ማለት ነው። ወንዶች ግን እንዴት ነው ሞትኩላችሁ ተንገበገብኩላችሁ ሲሏቸው በአንድ ቀን እውነት ይመስላችኋል? እና ግን የሩታም ተወና በቃ ማለት በጣም ነው። ግን እሱ እንትን ብሏል፣ ተንገዳግዷል፣ ተሎ እንትን አላለም እና ብቻ አሪፍ ነበረ። በአዲስ ቪዲዮ እስከምንገናኝ አመሰግናለሁ ማለት ነው። ደህና ሁኑልኝ።